አንዲት እናት እንዴት አድርጋ ተፈጥሯዊ መንገዱን በመከተል ብቻ ማርገዝ ትችላለች? አንዳንድ እናቶች እንግዲህ ለረጅም ጊዜ በጣም ማርገዝ ይፈልጋሉ፣ ብዙ ወጪ ያወጣሉ፣ ትላልቅ ሆስፒታሎች ጋር ይሄዳሉ፣ ግን ብዙ ጊዜ እምቢ ይላቸዋል። ሌላኞቹ ደግሞ ቶሎ ቶሎ የመውለድ probability አላቸው። Even እንደውም የመቆጣጠሪያ ምናምን ረጅም ጊዜ እስኪወስዱ ድረስ መውለድ በጣም የሚያስቸግራቸው አሉ። እንግዲህ ይገርማል። በዛሬው portion ኣችን እንግዲህ ልናየው የፈለግነው ምንድነው? አንዲት እናት ወይም አንዲት ሴት እንዴት አድርጋ ተፈጥሯዊ መንገዱን በመከተል ብቻ ማርገዝ ትችላለች በቀላሉ የሚለውን ነው። እንግዲህ በዚህ ስር አምስት ጠቃሚ ነገሮች ብዬ ያሰብኳቸውን ነገሮች ለእናንተ ላካፍል ወድጃለሁ ማለት ነው። አምስተኛው እና የመጨረሻው በተለይ በጣም more important ነው ብዬ ያሰብኩት ነገር ነው። ውድ ተመልካቾቼ እንግዲህ ይህን ዩቲዩብ ስትጀምሩ like አድርጉት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ። ወደ መጀመሪያው ልለፍ። የመጀመሪያው እንግዲህ ምንድነው? አንዲት እናት በተፈጥሮ መንገድ ለመፀነስ ወይም ለማርገዝ ማድረግ ያለባት ነገር መጀመሪያ ከእርግዝና ወይም ከመፀነስ በፊት ያለውን ሳይንሳዊ መንገድ መረዳት መቻል። ምክንያቱም ማርገዝ ማለት ምን ማለት ነው? ለማርገዝ ምን ምን ያስፈልገኛል? እኔስ በምን ሁኔታ ውስጥ መቀመጥ አለብኝ? ወይስ ባለቤቴ ደግሞ ምን ማድረግ አለበት? ማርገዝ ያልቻልኩትስ እንዴት ነው? የኔ ነው ችግሩ ወይስ የባለቤቴ? ስለዚህ የመጀመሪያው ምንድነው? ጤናሽን check ማድረግ መቻል አለብሽ። ምንም ጥያቄ የለውም፣ ግልጽ እኮ ነው። ጤናሽን check ማድረግ መቻል አለብሽ። ሌላ ደግሞ ምንድነው? ልቅ የሆነ የግብረ ስጋ ግንኙነት ከባለቤትሽ ጋር ማድረግ መቻል አለብሽ። ይህ ስል ምን ማለቴ ነው? ያለ ኮንደም ለረጅም ጊዜ ሴክስ ማድረግ መቻል አለባችሁ። Actually ይሄ ቢደረግ ራሱ የመፀነስ chance ኡ ከ20% እስከ 25% ነው ይለዋል ሳይንሱ። Normally ግን አንዲት እናት አትፀንስም ለማለት ወይም እምቢ አለኝ ለማለት ከ6 ወር እስከ አንድ አመት ድረስ ግብረ ስጋ ግንኙነት ከ2 እስከ 3 ቀን በወር ውስጥ ማለት ነው እያደረገች መሞከር መቻል አለባት። መጀመሪያ ይሄን check ማድረግ መቻል አለባችሁ ማለት ነው። ሁለተኛው ምንድነው? ሰውነትን ለመፀነስ ማዘጋጀት። ይህን ስንል ምን ማለት ነው? ለምሳሌ አመጋገብ style ኣችን completely መቀየር መቻል አለብን። የመጀመሪያው ምንድነው? Fresh የሆነ fruit እና fresh የሆነ vegetable ኦችን መጠቀም መቻል አለብን። እነዚህ በነገራችሁ ላይ ምን አላቸው መሰላችሁ? በውስጣቸው antioxidant የሚባል content ስላላቸው እነዚህ ደግሞ more fertilization ኑን የማፋጠን chance ስላላቸው በቀላሉ የማርገዝ chance ኡ በጣም ከፍተኛ ነው ማለት ነው። ስለዚህ fresh የሆኑ fruit ኦችና vegetable ኦችን መጠቀም፣ ይሄ ጨው የበዛበት ነገር ምናምን ያን completely ማስወገድ መቻል አለባችሁ ማለት ነው። ስለዚህ ትኩረት ማድረግ አለባችሁ ከአመጋገብ። በዚህ ስር ሌላኛው ምንድነው ደግሞ የሰውነትን ክብደት መመጠን መቻል፣ moderate ማድረግ መቻል፣ underweight ም ወይም overweight ም አለማድረግ። ለምሳሌ ክብደታችሁ በጣም በጨመረ ቁጥር የስኳር በሽታ ትጋለጣላችሁ። Insulin resist ያደርግና ለስኳር በሽታ ትጋለጣላችሁ። ለስኳር በሽታ ከተጋለጣችሁ ደግሞ የማርገዝ chance ኣችሁ እየቀነሰ ይሄዳል ማለት ነው። ሌላኛው ደግሞ ይሄ thyroid disorder ወይም እንቅርት ምናምን ካለባችሁ እሱ ራሱ የመቀነስ chance አለው። ሌላ medical disorder፣ ይሄ hormonal disorder ኦች እነሱን check መደረግ መቻል አለባችሁ። ስለዚህ እነሱ normal እንዲሆኑ ምንድነው ሰውነታችሁም በተገቢው መልኩ underweight ም ሳይሆን overweight ም ሳይሆን በሚመች መልኩ ማስቀመጥ መቻል ማለት ነው። Underweight ከሆነ ደግሞ even ቢጸነስ እንኳን ልጁ malnourished የመሆን ወይም oligohydramnios ምናምን ልጁ complicate የማድረግ chance በጣም ከፍተኛ ስለሆነ ከእሱ መጠንቀቅ መቻል አለባችሁ። ሶስተኛው ደግሞ ምንድነው? Preconception of counseling የሚባል ከመፀነሳችሁ በፊት ወደ ጤና ተቋም የመሄድ ልምድ ቢኖራችሁ በጣም የተሻለ ነው። By the way እንዲህ በጣም የምትንቁት ነገር ነው surprisingly የሆነ ነገር የሚያመጣላችሁ። ስለዚህ ምንድነው ሂዳችሁ ዶክተሮችን ማማከር። ለምሳሌ አሁን ቅድም እንዳልኩት የስኳር በሽታ ካላችሁ ይመረምሯችኋል፣ RBS ምናምን ይለኩላችኋል። ደግሞ መቼ more ልፀንስ እችላለሁ፣ መቼ የግብረ ስጋ ግንኙነት ከባለቤቴ ጋር ባረግ በጣም የመፀነስ chance አለው የሚለውን ደግሞ በደንብ ያስረዷችኋል። ለምሳሌ አሁን ይሄ matured የሆነችው ወይም የበለፀገችው እንቁላል ከቀረጢቱ ወጥታ ወደ ማህፀን የምትሄድበት ጊዜ አለ። Ovulation ይባላል በእንግሊዘኛው። በእሷ አቅራቢያ ለምሳሌ ከሱ ወደ ኋላ 4 ቀን ቀድማችሁ ወይም ከ ovulation በኋላ ራሱ የተወሰነ ቀን ከቆያችሁ በኋላ የግብረ ስጋ ግንኙነት ብታደርጉ more fertile ወይም የመፀነስ chance ኣችሁ በጣም ከፍተኛ ነው ማለት ነው። ስለዚህ ይህንንም በደንብ ታውቃላችሁ ማለት ነው። ሌላ medical disorder ካለባችሁ ራሱ እነሱን ትታከሙና ከዛ በቀላሉ የመፀነስ chance ኣችሁ በጣም ከፍተኛ ይሆናል ማለት ነው። ሌላ ደግሞ prenatal vitamin፣ ከማርገዛችሁ በፊት ከመፀነሳችሁ በፊት የሚወሰዱ እነ folic acid እና vitamin D የሚባሉ አሉ። Folic acid ለምሳሌ አንዳንድ እናቶች ይገርመኛል፣ እንደ ቀላል ነገር ዝም ብላችሁ በጤና ባለሙያ ውሰዱ ስትባሉ ጨጓራዬን ያመኛል ምናምን የምትሉ ነገር አለ። ግን ጨጓራ የማያም ትንሽ ገንዘብ ውድ ነው እንጂ prenatal አለ፣ prenatal የሚባል አለ። እሱን ቢያንስ ከመፀነስሽ በፊት ለ3 ወር በተከታታይ መውሰድ፣ እሱን ካረግሽ በቃ አሪፍ ይሆናል ማለት ነው። ማለት ቶሎ የመፀነስ chance ሽ ከፍተኛ ይሆናል። ከፀነስሽ በኋላ ራሱ spinal bifida የሚባለው ይሄ ክፍት የሆነ ጀርባ ያላቸው ህፃናት ብዙ ጊዜ ይወለዳሉ። እሱን የመከላከል complete የመከላከል አቅም አለው ማለት ነው። ሌላው ደግሞ ለምሳሌ ስትወልጅ ብዙ ደም ስለሚፈስሽ እሱንም prevent የማድረግ አቅም አለው ማለት ነው። ምክንያቱም folic acid በውስጡ iron ም ስለሚኖረው ማለት ነው። እንግዲህ ወዳጆቼ እስከዚህ እየተከታተላችሁኝ ከሆነ በጣም በጣም አድርጌ ነው የማመሰግን። Subscribe ያላደረጋችሁ subscribe አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልን፣ የሁላችሁንም መልሳለሁ። ቪዲዮን ደግሞ ከተመቻችሁ like ብታደርጉት ደስ ይለኛል። እሺ እንቀጥል። ሌላኛው ደግሞ እዚህ prenatal vitamin ውስጥ ምንድነው የሚሰጠው? Vitamin D። Vitamin D መወሰድ አለበት። Vitamin D ለምሳሌ ከ400 እስከ 800 international unit per day በቀን መውሰድ አለባችሁ ከመፀነሳችሁ በፊት ማለት ነው። ሌላኛውና የመጨረሻው ምንድነው? Stress መቀነስ መቻል አለባችሁ። በጣም ትልቁ ነገር አሁን ብዙ እናቶች የማያረግዙበት ምክንያት stress ነው። ይኸው life ም እንደምታውቁት በጣም stress ነው። ግን ይህን stress ለመቀነስ፣ ጭንቀታችሁን ለመቀነስ በጣም መሞከር መቻል አለባችሁ። ለምሳሌ በየጸሎት ቤቱ ሂዳችሁ መጸለይ ምናምን፣ ከምትወዱት ሰው ጋር enjoy ማድረግ፣ walk ማድረግ ምናምን፣ በቃ እንደዚህ meditate ማድረግ ምናምን፣ በቃ እንደሱ እያደረጋችሁ stress ን በደንብ ከቀነሳችሁ፣ በቃ ከቤታችሁ ያለውን stress ካስወገዳችሁ እርግጠኛ ነኝ ቶሎ ነው የምትጸንሱት ማለት ነው። እና ለዛሬው ያስኳላችሁ መረጃ ይህን ይመስላል የኔ ውድ ቤተሰቦች። አሁን በድጋሚ subscribe ያላደረጋችሁ subscribe አድርጉኝ። እንግዲህ ከዚህ በላይ ተዘጋጅቼ ለመምጣት እሞክራለሁ። አመሰግናለሁ። ቻው።